በኢትዮጵያ ዛሬም ድረስ መስጊዶች፣ አብያተ ክርስቲያናትና የተለያዩ ተቋማት ይቃጠላሉ። በዚህችው ኢትዮጵያ ዛሬም ድረስ የሰዎች ሕይወት እንደዋዛ ይቀጠፋል። በዚህችው ሀገር ዜጎች ሀብት ንብረት ካፈሩበት ቀያቸው ይፈናቀላሉ። ሰብአዊ ክብራቸው ይደፍራል። ይህን ሁሉ ማን ያደረገው? ማን ነውስ የሚመራው? ለሚለው ጥያቄ ግን የሚሰጠው ምላሽ ጸረ ሰላም፣ ለውጥ አደናቃፊ፣ ያልታወቁ ኃይሎች ከሚሉ የደፈና መልሶች ውጪ ዛሬም ድረስ ግልጽ ያለ ምላሽ ማግኘት አልተቻለም። ግን እንዲህ ያለው ሽፍንፍን አካሄድ እያደር እንደ አገርም እንደ ሕዝብም ሊያመጣብን የሚችለው አደጋ የለምን? ለመሆኑ መንግስታት እንዲህ ያለውን አገላለጽስ ለምንድን ነው የሚጠቀሙት? ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር ናቸው።
እንግዲህ አንዱ ፍርሃት ሊሆን ይችላል። በነገራችን ላይ ግልጽ ባረግ ቁጥር ተጠያቂነት ይመጣል። ግፊቱ ጠንካራ ነው የሚሆነው። ስለዚህ ያን ለመሸከም የሚያስችል አቅም ይጠይቃል። ይሄን አቅም ባልተገነባበት ሁኔታ ግልጽነት በቀጥታ አንዴ ስታሰፍን የሚፈጥረው ጫና ቀላል አይደለም። ስለዚህ ያስፈራል። ያለመድነው ነው፣ መለማመድ አለብን እንጂ ህገ መንግስታችን እኮ የግልጽነትና ተጠያቂነት አሰራርን በህገ መንግስቱ አንቀጽ 12 ላይ ካስቀመጠ 25 ዓመት አለፈው። ግን እስካሁን ባለው ሁኔታ አንድም ቀን ተግባራዊ ሆኖ አያውቅም። አንዱ ችግር እሱ ነው። ሁለተኛው ባህላችንም በራሱ ችግር አለበት። የዴሞክራሲያዊ ባህል ገና አላዳበርንም። ሁሉንም ነገር የተወሰነ ሰው እንዲጨርሰው በሱ ፍላጎት እንዲሄድ የማሰብ ነገር አለ። ይሄ በመሪዎቻችንም ላይ ይንጸባረቃል። ምክንያቱም መሪዎቹም የመጡት ከዚህ ማህበረሰብ ነው። ሌላኛው ከተወሰነ ቡድን ፍላጎት ጋር ራስን የማያያዝም ችግር ይኖራል። የዛ ጫና ቀላል አይሆንም። ስለዚህ የዛን ማህበረሰብ ድጋፍ ለማግኘት፣ የዛን ማህበረሰብ ጥቅም ተግባራዊ ለማድረግ ውስጥ ውስጥ መሄድ ምናልባት ተመራጭ ሊሆን የሚችልበት ግልጽነት ካለ ሌላውም ይጠይቃል። ስለዚህ ያንም ታሳቢ ያደረገ ሊሆን ይችላል። በአጠቃላይ ግን በስርዓቱ ያለመተማመን፣ ማህበረሰቡን በእኩል ዓይን የማየት የማስተናገድ አስተሳሰብና እይታ አለመኖር።
ለህግ ባለሙያው አቶ መሱድ ገበየው ደግሞ ይህ ጉዳይ የፖለቲካ ጨዋታ ነው።
ግለሰቦች ወይም ቡድኖች እንዲህ አይነት ነገር ውስጥ ሲሳተፉ ተጠያቂ ይሆናሉ። ለምሳሌ ሻሸመኔ ላይ ሰው ዘቅዝቀው የገደሉ ሰዎች ተጠያቂ ሆነዋል። ባህር ዳርም ላይ እንደዛ ተጠያቂ ሆነዋል። መስጊድ ያቃጠሉ፣ ቤተክርስቲያን ያቃጠሉ ተጠያቂ ሆነዋል። ግን ፊት ለፊት ሂዶ ድርጊቱን የፈጸመው ሳይሆን ዋና ማን ነው mastermind ኡ ነው። እሱ ላይ እኮ ነው እያልኩ ያለ። ከነዚህ ከነ mastermind ከሚባሉትና አቀናባሪ አዘጋጅና ከኋላ ሆኖ ከሚያዋቁት ከሚባሉት ጋር የፖለቲካ bargaining ችግር ያለ ይመስለኛል። ስለዚህ እነዚህ ነገሮችን ጥርት ማድረግ ካልቻሉ እውነት ለመናገር አሁንም ቢሆን even ከዚህ ስንወጣ ራሱ ምን እንደሚከሰት አናውቅም።
የአንድ አገር ህዝብ ለድርድር ከማያቀርባቸው ጉዳዮች ውስጥ አንዱ የደህንነቱ ነገር ነው። ይህን ሐሳቡን ደግሞ ጥሎ የሚተኛው ይመራኛል ብሎ ባመነው በመረጠው መንግስት ላይ ነው። ግንሳ ያመነው መንግስት ድብብቆሽ እንጫወት ማለት ከጀመረ እንደ ህዝብም እንደ አገርም ሊደርስ የሚችለው ችግር ምንድን ነው? አቶ መሱድ ገበየው።
ስለዚህ አሁን ይሄ በህዝብና በመንግስት መካከል ያለውን ግንኙነት እያሻከረ፣ ምክንያቱም መንግስትን ልታምነው የምትችለው እመነኝ ተብሎ ሳይሆን እንድታምነው የሚያስችሉ ስራዎችን፣ ተግባሮችን በእጅ የሚዳሰሱ በአይን የሚታዩ ተግባራዊ እርምጃ መስራት መቻል አለበት። ሪፎርም ላይ ነን ይባላል። ሪፎርም መቼ ነው የሚያቆመው? እስከ መቼ ነው ሪፎርም ሪፎርም እየተባለ የሚካሄደው? ማለት ይሄ excuse ሊሆን አይገባም። ይሄ የመብት ጥሰት ነው። መብትን ለመጣስ የምታደርገው መከላከያ ነው የሚሆነው፣ ተቀባይነትም የለው። እነዚህ ጸረ ሰላም ኃይሎች እንደዚህ አይነት ኃይሎች የሚባሉት አካላት ራሱ እኔ እነማን ናቸው የሚለው ራሴም ግራ ያጋባኛል። እነዚህ ራሱ በጣም እየተጠናከሩ እየተጠናከሩ ሄዱና ነገ government ን መንግስትን የሚፈታተኑ ኃይሎች ይሆናሉ።
ከግልጽነት መንግስትም ህዝብም ይጠቀማል። በተለይ ህዝብ ወንጀል የሰሩ ሊሰሩ የተሰናዱ ሰዎች እነማን እንደሆኑ ባወቀ ጊዜ ራሱን መጠበቅ ይጀምራል ያሉን ደግሞ ዶክተር ሲሳይ መንግስቴ ናቸው።
ግልጽነት መኖሩ አንደኛ ህብረተሰቡ አውቆ ራሱን ከጥፋት እንዲከላከል እድል ይሰጠዋል። ከአንዱ ሌላው ሊማር ይችላል። በአንዱ ላይ የደረሰው ችግር ሌላው ላይ እንዳይደገም በተመሳሳይ ሁኔታ ትምህርት ሊወስድ ይችላል። ስለዚህ ቅድመ ጥንቃቄ ሊያደርግ የሚችልበት ሁኔታ አለ። ሁለተኛ ችግር የፈጠረው ተለይቶ ከታወቀ አንዱ በሌላው ላይ የሚኖረው ጥርጣሬ ይቀንሳል። ስለዚህ ችግር የፈጠረው ይሄ ግለሰብ ነው፣ ይሄ ቡድን ነው ተብሎ ይለያል ማለት ነው። መንግስት ግልጽ በሆነ ቁጥር ሁሉም የህብረተሰብ ክፍል ከመንግስት ጎን ይቆማል። ግልጽ ካልሆነ ጥርጣሬ ውስጥ ይገባል። አንዱ ነገር እሱ ነው። ሁለተኛ አድሏዊ እና አግላይ የሆነ አካሄድን ያስወግዳል። ግልጽ ከሆነ አድሎ ሲፈጽም ለምን ተብሎ ይጠየቃል። አንዱን አግሎ ሌላውን ሲያቀርብ ለምን የሚል ጥያቄ ይነሳበታል፣ ጫና ይፈጠርበታል። ስለዚህ ሁሉንም የህብረተሰብ ክፍል በተለይ በመሪ ደረጃ የሁሉም ዜጋ መሪ ተብለው የሚወሰዱ አካላት ይሄ ከዚህ ከአድሏዊና አግላይ የሆነ አካሄድ ራሳቸው ማራቅ አለባቸው። የሁሉም ኢትዮጵያዊ ናቸው። ከአንድ ብሔር ሊመጡ ይችላሉ፣ ወይም ከአንድ ቤተሰብ ማህበረሰብ ሊመጡ ይችላሉ። መሪ ሲሆኑ ግን አበቃ። የግለሰብ፣ የቡድን ወይ የህብረተሰብ የሆነ አካባቢ ህብረተሰብ ብቻ ወኪል አይደሉም።
የሆነ ሆኖ የሁሉም መሰረቱ የዴሞክራሲ መጎልበት ነውና መንግስትና መሪዎች ህዝብን መፍራት ሳይሆን ማክበር፣ የህዝብን ፍላጎት መስማትና መተግበር ብሎም ህግን ማክበር ያስፈልጋቸዋል ብሎናል ዶክተር ሲሳይ።